ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ የቤት አከራይና ተከራይን በተመለከተ በፍርድ ቤት ከሚያጋጥሙ ክርክሮች መካከል አራቱን ዋና ዋና የህግ ነጥቦች መርጬ ለእናንተ ይዤላችሁ መጥቻለሁ። የመጀመሪያው፣ አንድ ቤት የተከራየ ሰው የኪራይ ውሉ ጊዜው ሲያበቃ ሲያልቅ አከራዩ ኪራይ መጨመሩን ማስጠንቀቂያ ከሰጠውና ተከራዩም ዝም ብሎ ቤቱን መጠቀም ከቀጠለ የዚህን አዲሱን የኪራይ ተመን እንደተቀበለው ነው የሚቆጠረው ወይስ መክፈል ያለበት በነባሩ የኪራይ ተመን ነው የሚለውን የምናይ ነው የሚሆነው። እንግዲህ አንድ ቤት የተከራየ ሰው የኪራይ ዘመኑ ሲያልቅ አከራይ ኪራይ መጨመሩን ማስጠንቀቂያ ከሰጠውና ተከራዩም ደግሞ ይሄንን ማስጠንቀቂያ ሳይቃወም፣ በጽሁፍ መልስ ሳይሰጥ፣ አልቀበልም፣ እንዴት ኪራይ ትጨምርብኛለህ ብሎ ሳይከራከር ዝም ብሎ ብቻ ያንን አዲሱን የኪራይ ተመን ላይ ተቃውሞውን ሳይገልጽ ዝም ብሎ ቤቱን መጠቀም ከቀጠለ አዲሱን የኪራይ ተመን እንደተቀበለው ተቆጥሮ በዚህ በአዲሱ የኪራይ ተመን መሰረት ነው እንጂ የሚከፍለው በበፊቱ ሊከፍል አይችልም። በመካከላቸው በአከራይና በተከራይ መካከል አለመግባባት ቢፈጠርና ለምሳሌ አከራዩ ማስጠንቀቂያ ሰጥቼዋለሁ፣ አስቀድሞ የነበረ የውል ጊዜያችን አብቅቷል፣ ሊከፍለኝ የሚገባው ማስጠንቀቂያ ከሰጠሁበት ጊዜ ጀምሮ አዲስ ትከፍላለህ ባልኩት የኪራይ ዋጋ ነው፣ በበፊቱ ሊከፍል አይገባም ብሎ ክስ ቢያቀርብበትና በመካከላቸው አለመግባባት ቢፈጠርና ፍርድ ቤት ቢቀርቡ ተከራዩ አይ no፣ በፊት የነበረን በጽሁፉ ላይ የነበረን ባለቀው ውላችን ላይ የኪራይ ገንዘቡ መጠኑ ይህን ያህል ነው። አሁን ግን ይህንን ዝም ብሎ ነው ማስጠንቀቂያ ሰጥቶ የነገረኝ እንጂ የተዋዋልኩት ውል የለም ብሎ ክርክር ቢያቀርብ ተቀባይነት የለውም። ማስጠንቀቂያ ሰጥቶት ዝም ብሎ መኖር ከጀመረ በቤቱ ይሄ ኪራይ ውል በፊት በጽሁፍ የነበረ የኪራይ ውል የኪራይ ውሉ ጊዜው ካለቀበት ጊዜ ጀምሮ ወደ ያልተወሰነ ጊዜ የተደረገ የኪራይ ውል ስለሚቆጠርና እንደዚሁም ዝም ማለቱ ደግሞ በዝምታ እንደተቀበለው ስለሚቆጠር በአዲሱ የኪራይ ተመን መሰረት ኪራዩን እንደተቀበለው የኪራይ ዋጋው እንደተቀበለው ተደርጎ ተቆጥሮ የሚከፍል ይሆናል። ይሄ አንዱ ወሳኝ ነጥብ ነው። ሁለተኛው፣ አስቀድሞ በተደረገ የኪራይ ውል መነሻነት አንድን የአከራይ ንብረት ወይም ቤት ይዞ ሲጠቀም የቆየ ሰውስ ተከራይ የኪራይ ውሉ ጊዜው ካለቀበት ጊዜ ጀምሮ አከራዩ የኪራይ ዋጋ በመጨመር አዲስ የኪራይ ዋጋ እንዲከፍል ሲገልጽለት ተከራዩ ደግሞ በቀረበው አዲስ የኪራይ ዋጋ ሳይስማማ ወይም ተቃውሞውን ከገለጸ የኪራይ ዋጋው እንዴት ነው የሚወሰነው የሚለውን ደግሞ በሁለተኛነት እነግራችኋለሁ። እንግዲህ አስቀድሞ በተደረገ የኪራይ ውል አልቆ ነገር ግን ያንን ካለቀ በኋላም ተከራዩ በቤቱ መኖር ከጀመረና ከዚህ ጊዜ ካለቀበት ጊዜ ጀምሮ በዚህ ነው የምትከፍለኝ ብሎ አከራዩ ገልጾለት እያለ እሱም ደግሞ አይ በበፊቱ ነው የምከፍልህ እያለ በመካከላቸው ክርክር ላይ እያሉ ክርክራቸው ወደ ፍርድ ቤት ቢያመራ ፍርድ ቤቶች እንዴት ይዳኙታል የሚለው ነው እዚህ ጋር የሚነሳው። ቅድም የነገርኳችሁ በዝምታ ዝም ብሎ ሳይቃወም ቢቀጥል በቤቱ መኖር ቢጀምር እንደተስማማ ተቆጥሮ ይወሰንበታል። በአዲሱ የኪራይ ተመን መሰረት ይከፍላል ነው። ይሄኛው ግን አከራዩም በዚህ ዋጋ ነው የምከፍለኝ እያለ ይህም አይ ልከፍል አይገባም በፊቱ ነው የምከፍልህ በሚል ክርክር መካከል ጉዳያቸው ወደ ፍርድ ቤት ቢያመራ ሁለቱ ባልተስማሙበት ሁኔታ አከራይም የሆነ ዋጋ አስቀምጧል፣ ተከራይም ያንን አልቀበልም ብሏል። ኪራዩ ሊወሰን የሚችለው በወቅቱ ባለው የገበያ ዋጋ እንደዚሁም ደግሞ ከመንግስት አካል ተጣርቶ ወይ ከንግድ ሚኒስቴር ወይ ከገቢዎች ቢሮ ተጣርቶ በአካባቢው ያ ቤት ሊከራይበት የሚችልበት ዋጋ ተጣርቶ ይህ ሰው ኪራዩን እንዲከፍል ይደረጋል ማለት ነው። የኪራይ ዋጋ የሚወሰነው በዛ አግባብ ነው። ሁለተኛው እሱ ነው። ሶስተኛው፣ ተከራዩ የተሻሻለ የኪራይ ውል ቢደርሰውና አከራዩ የተሻሻለ ውል ቢያቀርብለትና በቤት ውስጥ ያ የተሻሻለ ውል ከተሰጠው በኋላ ከቀረበለት በኋላ በቤት ውስጥ መኖር ቢጀምር ምንድነው የሚሆነው የሚለው ነው ዋናው። ይሄ እንግዲህ በፍትሐ ብሔር ሕግ ቁጥር 2968 ንዑስ አንቀጽ 1 መሰረት ተከራይ የተሻሻለ የኪራይ ውል ከደረሰው በኋላ በቤት ውስጥ መኖር ከጀመረ ውሉ እንደቀጠለ ስለሚቆጠር ማንኛውም ኃላፊነት አለበት ማለት ነው። ውሉ እንደቀጠለ እና እንደታደሰ ነው የሚቆጠረው። የተሻሻለ ውል አከራዩ ካደረሰው ተከራዩም ያ የተሻሻለ ውል ከደረሰው በኋላ በቤት ውስጥ መኖሩን ከቀጠለ ውሉ እንደታደሰ ይቆጠራል። ያ ማለት የተሻሻለ የኪራይ ውል በውል ላይ ከተገለጸ በተሻሻለው የኪራይ ውል መሰረት እንዲከፍል ይደረጋል ማለት ነው። የተሻሻለው ውል ደርሶኛል፣ ነገር ግን እኔ አልፈረምኩበትም ወይም ደግሞ ይህንን አልተስማማሁበትም ብሎ በሌላ ጊዜ በሚነሳ ክርክር እንደ አይነት ክርክር ማቅረብ አይችልም። ተቃውሞ ካለው በወቅቱ፣ ሐሳብ ካለው በወቅቱ፣ የማይቀበለው ከሆነ ይህን የኪራይ ውል በወቅቱ ነው መግለጽ ያለበት ማለት ነው። ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ሌላ ለተወሰነ ጊዜ የተደረገ የኪራይ ውል፣ ለምሳሌ ጊዜ ገደብ ተቀምጦለት ለ3 ወር፣ ለ6 ወር፣ ለአንድ ዓመት የተደረገ የኪራይ ውል፣ ውሉ ለተደረገበት ጊዜ ካለቀና ውሉ ደግሞ ወደ ያልተወሰነ ጊዜ ከውላቸውን በጽሁፍ ልክ አንድ ዓመቱ ሲያልቅ ወይ 6 ወሩ ሲያልቅ ወይ 3 ወሩ ሲያልቅ በተመሳሳይ መልኩ ካለቀበት ጊዜ ጀምሮ እንደገና ደግሞ የጊዜ ገደብ አስቀምጠው ውል ካልተዋዋሉና ዝም ብሎ ውል ሳይዋዋሉ ከቀጠለ ውላቸውና ወዳልተወሰነ ጊዜ ስለሚቀየር ይህ ውል፣ ምክንያቱም መቼ ነው የጊዜ ገደቡ ይሄ ውል የሚለው ስለማይታወቅ ወደ ያልተወሰነ ጊዜ ይቀየራል ውሉ። የኪራይ ውሉም ወደ ያልተወሰነ ጊዜ ከተቀየረ የኪራይ ውሉን በማናቸውም ጊዜ አከራዩ በማናቸውም ጊዜ ማስጠንቀቂያ በመስጠት ማቋረጥ ይችላል። ስለዚህ አይ በፊት የተዋዋልነው አንድ ዓመት ነበር፣ የ6 ወር ነበረ፣ አሁንም ምንም እንኳን ባንዋዋል ያን ያህል ጊዜ ልትጠብቀኝ ይገባል ወይ ሊኖር ይገባል በሚል ተከራይ የሚያቀርበው ክርክር ተቀባይነት የለውም። በማንኛውም ሰዓት በማንኛውም ጊዜ ቤቱን እንድትለቅልኝ እፈልጋለሁ ብሎ ማስጠንቀቂያ ሰጥቶ ያን የነበረውን ግንኙነታቸውን ማቋረጥ እንደሚችል በፍትሐ ብሔር ሕግ ቁጥር 2966 ተደንግጎ እናገኘዋለን። እነዚህ እንግዲህ ዋና ዋና ወሳኝ ነገሮች ናቸው ለእናንተ ያቀረብኩላችሁ ዛሬ ማለት ነው። አንደኛ ብዙ ጊዜ በአከራይና በተከራይ መካከል የሚፈጠረው ጭቅጭቅ ምንድን ነው? ከዚህ ጊዜ ጀምሮ የውሉ ጊዜ አልቋል፣ ኪራይ እንድከፍለኝ ብሎት ይሄዳል አከራይ። ተከራዩ ደግሞ ምንም ሀሳቡን አይገልጽም፣ ዝም ብሎ መኖሩን ይቀጥላል። የሚከፍለው ዝም ካለ እንደተስማማ ስለሚቆጠር በዛ በአዲሱ የኪራይ ተመን መሰረት ነው። ነገር ግን ተቃውሞውን ከገለጸና ለዛም ማስረጃ ካቀረበ፣ በጽሁፍ ለሚቀርብለት ማስጠንቀቂያ በጽሁፍ አልከፍልም ብሎ ከገለጸና ወደ ፍርድ ቤት ቢያመራ ክርክራቸው አይ ተቃውሜያለሁ በወቅቱ የሚለውን ማስረዳት ከቻለ የኪራይ ተመኑ የሚወሰነው በአለው የገበያ ዋጋ መሆኑን ግንዛቤ ማድረግ ያስፈልጋል። እንደዚሁም ተከራይ የተሻሻለ የኪራይ ውል ደርሶት ዝም ካለ የተሻሻለ የኪራይ ውል ከደረሰው ጊዜ ጀምሮ ውሉ እንደታደሰ እንደሚቆጠር ማወቅ ያስፈልጋል። እንደዚሁም ለተወሰነ ጊዜ የጊዜ ገደቡ የኪራይ ውሉ ካበቃ ጊዜው ወዳልተወሰነ የኪራይ ውል ስለሚቀየር የጊዜ ገደቡ በማናቸውም ጊዜ አከራይ ቤቱን ማስለቀቅ ይችላል ማስጠንቀቂያ ሰጥቶ የሚሉትን አራት አራት ዋና ነጥቦች እንድትይዙ ነው የምፈልገው። አብሬያችሁ የነበርኩት የእናንተ ጠበቃና የህግ አማካሪ ዩሱፍ ከበደ ነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።